እንዴት አመሻችሁ? ጌታ ይመስገን። ሰሞኑን ምዕራፍ 6 ላይ እንግዲህ ወታደሩ እየታጠቀ ነው። ጥቂት ብቻ ነው የሚቀረው። እስካሁን ድረስ መታጠቂያ አድርጓል። የእውነት መታጠቂያ አድርጓል። እንደሱ እንድንሆን ስለሆነ የተጠራ ነው። የጥሩር አድርጓል። የጽድቅ ጥሩር አድርጓል። ይሄንን ለመከላከል የእውነት መታጠቂያን፣ የጽድቅ ጥሩርን፣ ከዛስ የወንጌል ጫማን፣ እግሩ በጫማ ተጫምቷል። የወንጌል ጫማን አይተናል። እግሮቹ ተጫምተዋል፣ ቆሟል፣ ይሄዳል። ባለፈው ሳምንት ደግሞ እንዳየነው የእምነት ምንን ጋሻን ደግሞ ይዟል። ከዚህ በኋላ የሚቀሩት ደግሞ ትጥቆች አሉ። እሱን እግዚአብሔር ያስታጥቀናል። እግዚአብሔር እያስታጠቀን ነው። ክብር ለእግዚአብሔር ይሁን እና የጌታን ቃል አብረን እናያለን። ወንድማችን አብርሽ ያው ሁልጊዜ የሚያስተምረን ነው ዛሬ የሚቀጥልልን። ከእሱ ጋር ደግሞ የጌታን ቃል አብረን እንማራለን። በተከፈተ ልብና መንፈስ ጌታ የሚናገረንን እንሰማለን። አብርሽ ወደዚህ እንዲመጣ ጋብዘዋለሁ።
ክብር ሁሉ ለእግዚአብሔር ይሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። አሁን ማሙሻ እንደነገራችሁ የኤፌሶን መጽሐፍ 6 ምዕራፍ አለው። ስድስተኛው ምዕራፍ ወደ መጨረሻዎቹ ቁጥር እየደረስን ያለ ነው። ስለዚህ ከዛሬ በኋላ ሌላ 2 ሳምንት የሚቀሩትን ቁጥሮች ለመመልከት እንሞክራለን። ዛሬ አንድ ቁጥር ላይ ነው ጊዜ የምንወስደው ማለት ነው። ኤፌሶን ምዕራፍ 1 በሰማያዊ ስፍራ በመንፈሳዊ በረከት ባረከን ይልና ኤፌሶን ምዕራፍ 6 በሰማያዊ ስፍራ ካሉ መንፈሳውያን ሰራዊቶች ከክፉ መንፈሳውያን ሰራዊቶች ጋር ውጊያ አለብን ይላል። ሲጀምርም በሰማያዊ ስፍራ ተባርከናል ተቀምጠናል የሚለው ሲጨርስም በሰማያዊ ስፍራ ያለ ጦርነት ደግሞ አለብን ይላል እና ሰማያዊ ስፍራን በጣም ይወደዋል የኤፌሶን ጸሐፊ። በሰማያዊ ስፍራ ካስቀመጠን ከባረከን ምን አመጣው ውጊያን? Just እንዲሁ እንደ አንድ አንባቢ ዝም ብዬ ጠይቃለሁ። እኔ መጽሐፍ ቅዱሴን ሳነብ ሄድኩ ምዕራፍ 1 ሰማያዊ ስፍራ የሚለው ከአንዴ በላይ አላነበብኩትም እንዴ? ሰማያዊ ስፍራን በኤፌሶን 6 በስድስቱ ምዕራፎች ውስጥ ስል ልክ ነው አንብቤዋለሁ። 3 ጊዜ ያገኘሁት ሰማያዊ ስፍራ የሚለው። ስለዚህ ምዕራፍ 1 ወደ ኋላ መለስ ብላችሁ ብትመለከቱ ምዕራፍ 1 ቁጥር 3 ላይ ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ነው የሚጀምረው። ስለዚህ ይሄ በጣም ትልቅ በረከት ነው ማለት እሱ አንደኛ የባረከን መንፈሳዊ በረከት ነው። ያ በረከት ደግሞ በሰማያዊ ስፍራ ያለ በረከት ነው የተባረክ ነው ይላል። ምዕራፍ 2 ቁጥር 7 ላይ ደግሞ ሄዳችሁ ስትመለከቱ ምዕራፍ 2 ቁጥር 7 በክርስቶስ ኢየሱስም በሰማያዊ ስፍራ ከእሱ ጋር አስቀመጠን ይላል። ኦ በጣም ደስ ይላል። ስለዚህ positionally አንድ አማኝ ጌታ ኢየሱስ ክርስቶስን ሲያምን በሰማያዊ ስፍራ ተቀምጧል ማለት ነው። በእግዚአብሔር ቀኝ ሄዶ ምን አድርጓል? ተቀምጧል። ታዲያ በእግዚአብሔር ቀኝ የተቀመጠ በሰማያዊ በረከት የተባረከ ሰው ምን ይሁን ብሎ ነው በአየር ላይ ካሉ አለቆች፣ ስልጣናት፣ መንፈሳዊ ክፋት መንፈሳዊያን ሰራዊቶች ጋር የሚዋጋው? አሸንፎ አይደለም ወይ እዛ የተቀመጠው የሚል ጥያቄ መጠየቅ በጣም ተገቢ ነው። አሁን ይመጣና ምዕራፍ 6 ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። ቁጥር 12 መጋደላችን ከደምና ከስጋ ጋር አይደለምና። መጋደላችን ከማን ጋር እንደሆነ ማወቅ ራሱ በጣም ጥሩ ነው። ጦርነት አለብን ይልና ጸሐፊው ግን ጦርነቱ ከማን ጋር እንደሆነ በደንብ ማወቅ ያስፈልጋል ማለቱ ነው። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት። በሰማያዊ ስፍራ የክፋት መንፈሳውያን ሰራዊት አሉ እንዴ? ታዲያ ምኑን ተቀመጥ ነው እነሱ ካሉ? ይህን ጥያቄ መልሶ ነው ያው መንደርደር የሚያስፈልገው። መንፈሳዊ ውጊያ ልብሱ ምን ይመስላል፣ እንዴት ነው ጸንተን የምንቆመው የሚለውን ለመመልከት ሰማያዊ ስፍራ የሚለውን ያው ትንሽ ማየት ያስፈልጋል ብዬ አስባለሁኝ። ጌታ ኢየሱስ ክርስቶስ ጨርሶታል ጦርነቱን። የእግዚአብሔርን ዕቃ ጦር የሚለው የእኛ ስላልሆነ ነው። ዕቃው ራሱ ልብሱ የእኛ አይደለም። አሁን ከክፋት መንፈሳዊያን ሰራዊት ጋር በምንዋጋበት ጊዜ የእኛን ልብስ ለብሰን ከሆነ አንከባለው ነው የሚጥሉን። በእኛ ልብስ አንችላቸውም። ማለት የእኛ ልብስ የእኛ ጽድቅ፣ የእኛ እምነት፣ የእኛ ወንጌል፣ የእኛ የሆነ ነገር በፍጹም ማሸነፊያ ሊሆን አይችልም። የእሱን ነው። ለዚህ ነው የእግዚአብሔርን ዕቃ ጦር ሁሉ አንሱ ልበሱ የሚለው፣ ማሸነፊያው እሱ ስለሆነ። ልክ አንዳንድ ጊዜ ጦርነት፣ ሁለት ሀገሮች ጦርነት ሲገጥሙ እነዛ እኮ የታጠቁት የራሽያ መሳሪያ ነው ይባባላሉ። ስለዚህ እኛ የማንን እንታጠቅ ብለው ነው የሚወስኑት። እነዛ የያዙትን ያዩና ነው እነሱ ደግሞ የሚይዙትን የሚወስኑት። አለበለዚያ የእነሱ መሳሪያ ከበለጠ ይሄኛው ማሸነፍ አይችልም። ስለዚህ በሰማያዊ ስፍራ ተቀመጥን ሲል በምን ምክንያት? ከጌታ ኢየሱስ ክርስቶስ የመስቀል ስራ የተነሳ፣ ስለፈጸመው ስለጨረሰው ማለት ነው። ማክሰኞ ዕለት ዕብራውያን ምዕራፍ 8 ላይ ያለ ቃል አጠና ነበር፣ ደግሞም አንድ ቦታ አካፍል ነበር። ጌታ ኢየሱስ ክርስቶስ በግርማው ቀኝ ሄዶ ተቀምጧል ይላል። ጨርሶ፣ ሁሉን ጨርሶ ማለት ነው። ከሙታን ከተነሳ በኋላ ለደቀ መዛሙርቱ ይታያቸው ነበረ። ከዛ በ40ኛው ቀን አረገ ይልና አርጎ የት ሄደ ብለን ስንጠይቅ መጽሐፍ ቅዱስ የሚመልስልን መልስ በአባቱ ቀኝ ተቀመጠ ነው የሚለው። እና የዕብራውያን ጸሐፊ የኢየሱስ ክርስቶስን አገልግሎት፣ አንዱን አገልግሎቱን የሊቀ ካህንነት አገልግሎት ለእሱ ነው የተሰጠው በአዲስ ኪዳን። በብሉይ ኪዳን አዎ ሊቀ ካህናት ነበሩ፣ ካህናትም ነበሩ ከሌዊ ነገድ እየተመረጡ። እነሱን የተካ ሊቀ ካህን እንደሆነ ሲናገር ምን ይላል? እነሱ በምድር ያለችውን ድንኳን ወይም በምድር የነበረችውን መቅደስ ነበር የሚያገለግሉት። እሱ ግን በእጅ ወዳልተሰራች በሰማይ ወዳለች መቅደስ ገብቶ መባና መስዋዕትን ራሱ አቅርቦ፣ ሊቀ ካህኑ በግ ምናምን ነው ይዞ የሚቀርበው። እሱ ግን የገዛ ደሙን ይዞ በእጅ ወዳልተሰራች ወደዛች መቅደስ ወደዛች ድንኳን ገብቶ ሁሉን ጨርሶ መባውንም መስዋዕቱንም እግዚአብሔር አብ ተቀባይነት አግኝቶ ተቀብሎት በቀኙ አስቀምጦታል። ተቀመጥ አለው ይላል። ምንድን ነው observe ያደረኩት? በምድር ላይ ሊቀ ካህን የኃጢአት ይቅርታ ለማስገኘት ለራሱም ለሚያገለግለውም ሕዝብ መባና መስዋዕትን ይዞ ሲገባ የምድር መቅደስ ውስጥ መቀመጫ የለም፣ አይቀመጥም። እንዴት ይቀመጣል ሊቀ ካህን? ተመልሶ እንደገና ወጥቶ ሌላ መስዋዕት ይዞ መቅረብ አለበት። ተመልሶ ሄዶ መቅረብ አለበት። ኢየሱስ ግን መባና መስዋዕት ራሱን ማለት ነው አቅርቦ ሲጨርስ፣ ተፈጸመ ሲል ሲያበቃ፣ ሁሉን አባቱ የላከውን mission completely ጨርሶ ሲሄድ አባቱ እንዴት ነው welcome ያለው ብለን ስንመለከት ቁጭ በል ነው ያለው ይላል። ለምን? ጨረሰው። ክብር ለጌታ ይሁን። ጨርሶታል። ምንም የቀረ ነገር የለም። ልክ እኔ አሁን እግዚአብሔር ወልድ እግዚአብሔር አብን እንደዚህ ያለው ነው የሚመስለኝ። እሺ የላከኝን ሁሉ ፈጽሜ ጨረስኩ። የቀረ አለ? የቀረ የለም። So ከዚህ በኋላ ምን ላርግ? ቁጭ በል፣ ቁጭ በል። ጨረስክ እኮ በቃ ጨረስከው፣ በቃ አለቀ እኮ። ክብር ለእግዚአብሔር ይሁን። ቁጭ በል አለው ይላል። ተቀመጠ ይላል። ከሱ የተነሳ ነው በሱ የምናምን አብረን እዛ የምንቀመጠው ማለት ነው። ታዲያ ሁሉን ከጨረሰው እሱ ካበቃ እሱም በእግዚአብሔር አብ ቀኝ ከተቀመጠ ምንድን ነው መንፈሳዊ ውጊያ? ምን አመጣው? ምኑን ነው የምንዋጋው የሚለውን ጥያቄ መቼም በትክክል ካሰብን ያው መጠየቅ አለብን በአእምሯችን። ኢየሱስ የተላከበትን mission completely ጨርሷል። አዎ። ሄዶ በአባቱ ቀኝ ተቀምጧል። አዎ። የቀረ ነገር ግን የለም ወይ? አለ። ምንድን ነው የቀረው? ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ ነው በቀኝ የተቀመጠ ያለው። እጅ ያልሰጡ በአየር ላይ ያሉ የክፋት መንፈሳውያን ሰራዊት exist አድርገዋል፣ እስካሁን ድረስ አሉ። There is time ግን እነሱም ሁሉ ነገር የሚያበቃላቸው። ክብር ለእግዚአብሔር ይሁን። እስከ እሱ ቀን ድረስ ግን ጦርነት አለ። ምን ማለት ነው? ጠላቶችህን የእግርህ መርገጫ እስካደርግልህ ተቀመጥ። ያልተገዙ ያልተሸነፉ እርኩሳን መናፍስቶች እስካሁን ድረስ አሉ። ይሄንን accept ማድረግ ያልቻሉ ማለት ነው። የእግዚአብሔር የማዳን ፕሮግራም ገና ከፍጥረት በፊት ነው ፕሮግራሙ። ሰዓቱ ሲደርስ ጀመረ። ይሄ የ redemption ስራ፣ የማዳን ስራው ተጠናቆ አልቋል፣ አልቋል። ግን ተመልሶ ጌታ ኢየሱስ ክርስቶስ ሲመጣ ነው ሁሉ የሚጠናቀቀውና አዲስ ሰማይ አዲስ ምድር የሚሆነው፣ ሁሉ ነገር የሚጠናቀቀው። ወይም ደግሞ የሰዎች መዳን glorification የሚባለው stage ላይ የሚደርስበት ጊዜ አለ ገና፣ መክበር የሚባለው ማለት ነው። ይሄ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ምን አድርጎታል? ያን የጎደለንን ክብር fully የምንቀበልበት ሰዓት ወይም እዛ state ውስጥ የምንገባበት ጊዜ ገና ወደፊት ነው ያለው። እሱ እስኪመጣ ድረስ ምን አለ? ጦርነት አለ። ያልተቀበሉ እርኩሳን መንፈሳውያን ሰራዊቶች አሉ።
የኢየሱስ ክርስቶስን የማዳን ስራ። በዚህ መካከል ግን ምን ያደርጋል እግዚአብሔር? የኢየሱስ ክርስቶስን አዳኝነት የምትናገር ቤተ ክርስቲያን በምድር ላይ አስቀምጦ፣ በቤተ ክርስቲያን በኩል ልዩ ልዩ ጥበብ እግዚአብሔር ሰጥቶ፣ በአየር ላይ ላሉ አለቆችና መናፍስት ግልጥ ሆኖ እስኪታይ ድረስ የእግዚአብሔር የማዳን ስራ በቤተ ክርስቲያን በኩል በምድር ላይ ይሰራል። ይሄ ሲሆን ግን ዝም ብለው እንደ ጀዝባ የተቀመጡ እንዳይመስሏችሁ እነዚህ እርኩሳን መናፍስቶች። አማኝ ማለት፣ በጌታ ያመነ ማለት፣ genuinely converted የሆነ ዳግም የተወለደ አማኝ ማለት positionally በአብ ቀኝ ነው፣ functionally ግን በምድር ነው የሚኖረው። ለምን? Mission ስላለው። ለምን እንደ ዳንን አይወስደንም ጌታ? ለምንድን ነው የሚወስደን? Mission አለን። የኢየሱስ ክርስቶስን አዳኝነት እናውጅና እንናገር ዘንድ በቤተ ክርስቲያን በኩል ብዙ ብዙ አይነት ጸጋ ሰጥቶን ለዚህን function ለማድረግ ነው አሁን በምድር ላይ የተቀመጠ። ታዲያ ይሄንን ስናደርግ እጁን አጣጥፎ የሚያየን ጠላት አይደለም ያለን። የምናውጀው የጌታን ማዳን ነው። ሌላ ምንም የምንናገረው ነገር የለም። የእኛን ስራ አንናገርም። እሱ ሰርቶ ጨርሷል፣ እሱ አፈጽሞታል ብለን ለሰዎች ስናውጅ ይሄ እንዳይሆንና ከነሱ እስራት ከነሱ ግዛቱ ሰዎች እንዳያመልጡ ብዙ ግብ ግብ አለ። ያ ብቻ አይደለም። እኛ እንኳን ያመንነውን እምነታችንን እንድንጠራጠር የሚያደርግ ብዙ ፍላጻ፣ ብዙ ፈተና ይመጣብናል ወደ ህይወታችን። ለዚህ ነው ጸሐፊው በአብ ቀኝ ተቀምጣችኋል ብሎን ምዕራፍ 2 ላይ wow በጣም ደስ ይላል ስንል፣ ግን ለ mission እዚህ ስለሆነ ያላችሁት practical Christian life የሚባለውን ስትኖሩ ሁሉ ነገር አልጋ ባልጋ ሆኖ እንዳልሆነ ማወቅ አለባችሁ። Fight ውስጥ ነው ያላችሁት ይላል። ትዋጋላችሁ ነው የሚለው። ስለዚህ ጌታ ጠላቶቹ የእግሩ መረገጫ እስከሚሆኑለት ቀን ድረስ፣ ይሄ አንደኛ ቆሮንቶስ ምዕራፍ 15 ላይ አሁን ሁሉ እንደተገዛለት አናይም ይላል። Yes፣ ግን there is time ሁሉም ይገዛል። ሁሉ ሲገዛለት ግን ሁሉን ላስገዛለት ራሱ ደግሞ ምን ያደርጋል? ይገዛል። ምን ማለት? There is harmony በአብና በወልድ መካከል። አያችሁ፣ mission ኑን completely ጨርሶ ሄደ። ግን አባቱ ምን አለው? መዝሙር 109 ቁጥር 1 እኮ በጣም ነው የሚገርመኝ። እግዚአብሔር ጌታዬን ይላል። እግዚአብሔር አብ ወልድን ማለት እኮ እግዚአብሔር ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። አያችሁ፣ ሁሉ እስኪገዛለት ድረስ ና አሁን በቀኝ፣ ስራውን ጨርሰዋል፣ ተጠናቋል። በቃ የኔ ቁጣ ሊያርፍበት የነበረውን ሰው ሁሉ ምን አድርጋል? አንተ ቁጣውን ወስደሃል፣ ጨርሰኸዋል፣ ቁጭ በል በቀኜ። ግን ሁሉ እስኪገዛልህ ድረስ ነው አሁን በቀኝ የምትቀመጠው ብሎ ነው ያስቀመጠው። ስለዚህ ገና ያልተገዛለት ዓለም ስለሆነ ያለው ብዙ ክፋት፣ ብዙ ውጊያ፣ ብዙ መንፈሳዊ ጦርነቶችን እያስተናገደ ነው የሚኖረው ክርስቲያን። ዲያብሎስ እንደዚህ አይነት ታክቲክ እንዳለው ወይንም ደግሞ ዲያብሎስን በዚህ ማንነቱ በመረዳት መቃወም እንዳለብን ጳውሎስ ብቻ ነው የሚናገረው፣ ጴጥሮስ ይናገራል ይሄንን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ሄዳችሁ ብትመለከቱ ዲያብሎስን ጸንታችሁ በእምነት ተቃወሙት ይላል። እንዴ ተሸንፎ አይደለም ወይ ብላችሁ ልትጠይቁት አትችሉም። አሁን ጴጥሮስን አዎ ተሸንፏል፣ ግን አልተቀበለውም ሽንፈቱን። እኔ በዲያብሎስ ሰፈር፣ ይሄ በክፋት መንፈሳውያን ሰፈር ያለ ድርቅና የትም አላየሁም። ምንም እምነት የሚባል ነገር የለም። በቃ መገዛት፣ መሸነፍ፣ ድርቅና በቃ አሁን እነዚህ ክፉ መናፍስቶች ይሄ የጥንቆላ መተት ምናምን በድርቅና እንደሆነ ታውቃላችሁ። ሰውን አምልኩኝ የሚሉት እገላለው ምናምን በቃ በድርቅና ጥቁር በሬ ካላመጣህ፣ ግንባሩ ላይ ቀይ ያለው በግ ካላመጣ በቃ በድርቅና በግድ ነው። በቃ በግድ በማስፈራራት። እግዚአብሔር ጋር እንደዚህ አይነት ማንነት የለም። ደስ ብሎት እግዚአብሔርን እንዲያመልከው ነው እግዚአብሔር የሚፈልገው የሰው ልጅ። እና worth አያረጉም፣ ግን እናረጋለን የሚል ድርቅና አለ የክፋት መንፈሳዊያን ሰራዊት ጋር። Worth የሚያረገው እግዚአብሔር ግን ይህን ያክል ሰውን እንደዚህ ሲያስጨንቅና ሲያስቸግር አትመለከቱትም። ስለዚህ ጴጥሮስም ይደግመዋል፣ ጸንታችሁ ተቃወሙት ነው የሚለው። ያዕቆብም ያነሳል ምዕራፍ 4 ቁጥር 7 ላይ ተቃወሙት ዲያብሎስን ይላል። ለአማኞች አይደለም እንደ ደብዳቤ የተጻፈው? የጴጥሮስም ለአማኞች ነው የተጻፈው፣ የያዕቆብም ለአማኞች ነው የተጻፈው፣ የጳውሎስም ለአማኞች ነው የተጻፈው። ስለዚህ አማኞች በመንፈሳዊ ውጊያ ውስጥ ማለፋቸው ቁርጥ ነው፣ የማይቀር ነው። አሁን እኛ በዚህ በአንደኛው መቶ ክፍለ ዘመን ያለን አማኞች ተነስተን እባክህ ዝም ብሎ ነው ሰው ሲያስወራ ነው ጠላት አለ ምናምን መንፈሳዊ ውጊያ የሚሉት፣ ይኸው በሰላም ነው የምኖረው ልንባባል አንችልም። አዲስ theology create አናደርግም። አለ መንፈሳዊ ውጊያ። አዎ ምናልባት እንደ ሁሉን ነገር ከመንፈሳዊ ውጊያ ማያያዝና በጣም extreme መሄድ ሊኖር ይችላል። እንደው እሱ ላይ እንደው መወያየት ያስፈልግ ይሆናል ምናምን፣ ግን completely የለም ብሎ መካድ ግን deception ነው። አጋጥሞኝ ስለሚያውቅ ነው እንደዚህ አይነት አስተሳሰብ ያለው ክርስቲያን ማለት ነው። እባክህ እናንተ ጴንጤዎች ደግሞ ታበዙታላችሁ፣ እንደው ምኑንም ምኑንም ከጠላት ጋር እያያያዛችሁ ምናምን እንደዚህ። አዎ ምኑንም ምኑንም ከጠላት ጋር የማያያይዝ ሰው ገጥሞኝ ያውቃል፣ ገጥሞኝ ያውቃል። ምኑንም ምኑንም በቃ እንደው አሁን እንደው አይወራም እንጂ ጠላት እኮ ነው ይሄን ያደረገው፣ ሁሉን ሁሉን ጠላት ነው ያደረገው አሁን የሚል እንትን አስተሳሰብ ምናምን፣ አዎ እሱን ትንሽ ጽንፍ የወጣ ነው ልንባባል፣ complete የለም ማለት ግን መጽሐፍ ቅዱስን መካድ ነው የሚሆነው። ምዕራፍ 6 ቁጥር 10 ላንብብ እስቲ። እስከ ዛሬ ማሙሻ ነበር የሚያነበው ይሄ መንፈሳዊ ውጊያ፣ እኔም ላንብበው እስቲ። ያውጡና እናንብብ እስቲ። ኤፌሶን ምዕራፍ 6 ከቁጥር 10 እስከ ቁጥር 17 ነው የማነበው። ያው የእግዚአብሔር ቃል ሲነበብም ይሰራል ብዬ ስለማምን ነው። ኤፌሶን ምዕራፍ 6 ከቁጥር 10 እስከ ቁጥር 17። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው እያለ ከዛ በጸሎትና በልመና ደግሞ እንዴት መቀጠል እንዳለበት ይናገራል። ታስታውሱ እንደሆነ ይሄ ተግባራዊ ክርስትና ሕይወት የሚለውን ከምዕራፍ 4 ጀምሮ ያለውን በምናጠናበት ጊዜ በተለይ አንደኛው የኔ ተራ በሆነ ጊዜ በጣም ትኩረት ሰጥተን የተመለከትነው አንዲት ቃል ነበረች። በጌታ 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 የምትል። ሁለት ጓደኞች ያሉ ባልና ሚስት ናቸው እና እነሱ በቃ አንዳንድ ቀን ሳገኛቸው ያስቁኛል። አንተ እኮ ነው የገላገልከኝ ትለኛለች ሚስትየው። እንዴት ስላት ለብቻው እያየሁት ነበረ የተሰቃየሁት፣ አሁን እኮ በጌታ እያየሁት እኮ ሰላም ሆኛለሁ እኮ ብላ በጣም ታስቀኛለች። እና እናንተም እንደሱ ተያዩ ለማለት ነው፣ እግረ መንገድ እንዲሁ remind ለማድረግ በጌታ በቃ ሰውን በጌታ ካየነው በጌታ ይቻላል። መንፈሳዊ ውጊያም በጌታ ነው የሚለው። ይህንን ጦርነት የጌታ በሆነ መሳሪያ፣ ልብሱም የጌታ ነው። ወላ ጽድቅ ብትሉ፣ ወንጌሉ ብትሉ፣ እምነቱ ብትሉ፣ ሰይፉ ብትሉ፣ ጥሩሩ ብትሉ፣ ይሄ ቁሩ ብትሉ፣ ሁሉም የጌታ ነው፣ የኛ አይደለም። ጦርነቱን እውን ያደረገው እኮ መሳሪያው የኛ አለመሆኑ ነው። የተሰራው ስራ የኛ አለመሆኑ ነው። አያችሁ፣ አስቆጥረን ቢሆን ኖሮ ድርሽ አይልም እኛ ጋር። ተቆጥሮልን ስለሆነ ነው የሚነዘንዘን። ያስቆጠረ ሰው በጣም confidence አለው። አሁን በሩጫ ሜዳ ላይ እያየናቸው በደንብ ስልጠናቸውን በደንብ ተከታትለው አሰልጣኛቸው አሁን fit ታደርጊያለሽ፣ በቃ ኢትዮጵያን ታስጠሪያለሽ ሂጂ ብሎ ልኳት እያየን በአደባባይ ምንም አይነት አነቃቂ እንትን ሳትወስድ ሮጣ ያሸነፈች interview ስትደረግ ራሱ እኮ በቃ በጣም እኮ ነው መልሷ ራሱ። እንደው አትሌት እከሊት እንዴት ነው እንደው እንደዚህ ከልጅነትሽ ጀምሮ እንደው ትምህርት ቤትም ስትሄጂ ትሮጪ ነበር? እንዴት ነው ይህን ነገር ያሳደግሽው? ቤተሰቦችሽስ ምን አስተዋጽኦ አላቸው ለዚህ ሲባል በእውነቱ ትላለች። በእውነቱም እኮ ላያስብል ይችላል ራሱ እንደው እንደዚህ ላያስብል ይችላል። ባጭሩም የሚመለስ ሊሆን ይችላል። ግን ስላስቆጠረች፣ አያችሁ፣ ስላስቆጠረች ምንም መስማት ብቻ ነው። እኛ በቃ ቁጭ ብለን ስትል እያለን እየተከታተልን መስማት አስቆጥራለች። አያችሁ፣ ያስቆጠረ ሰው confidence ኡ እዚህ ድረስ ነው። የተቆጠረለትስ የተቆጠረለት ምን ድረስ እንደሆነ ካላወቀ በደንብ ካልተረዳ ይሳቀቃል። አሁን እኮ መንፈሳዊውን ውጊያ እንዲህ እኮ የሚያከረው እኮ ራሱ ስላላስቆጠረ ነው።
አላስቆጠርንም ማለት ግን ያስቆጠረልን የለም ወይ? አለ እንጂ በደንብ አድርጎ። ክብር ለጌታ ይሁን። አለ በደንብ ያስቆጠረ፣ እግዚአብሔር አብን ያረካ 100% በቃ completed ጨርሶታል። በቃ እንደዚህ ያረካው አለ፣ ጌታ ኢየሱስ ይባላል እሱ። ስለዚህ ጦርነቱን በጌታ ተከልለን በጌታ ልብስ ውስጥ ሆነን ነው የምንዋጋው እንጂ ከዛ ከወጣን በጣም ከባድ ነው። የወታደር ልብስ ነው ያው እንግዲህ እንዳለ እዚህ ጋር የተዘረዘረው ልብስ ማሙሻ ብዙ አስተምሮናል። እሱን መንፈሳዊ ጉዞን በተለይ ጳውሎስ ከወታደር ጋር ያመሳስለዋል፣ ከአትሌት ጋር ያመሳስለዋል፣ ከገበሬ ጋር ያመሳስለዋል። ዝም ብዬ አሰብኳቸው ወታደርን፣ አትሌትን፣ ገበሬን ኮተት አያበዙ። ዝም ብላችሁ እስቲ ያስቧቸው። ኮተት አያበዙም ማለት ይሄ ማቄን፣ ጨርቄን፣ ምን ቅሌን መዓት ኮተት የላቸውም። Mission ያላቸው ናቸው። ገበሬ ሲወጣ የሚዘራው ነገር ካለ ይይዛል። ቀንበሩን፣ ምኑን፣ ሞፈሩን፣ በሬውን ይይዛል። አለቀ በቃ። የቤት እቃውን ይዞ ወደ ግብርና ይሄዳል። ገበሬ ነው። አትሌት እንዲህ ያማረ ውጤት የሚያመጡት ትጥቃቸው light ስለሆነ ነው። እንዴ በታኮ ጫማ ብትሮጥ ደራርቱ እንዴት አድርጋ ነው የምታሸንፈው? እንዴ አይሆንም። ትጥቁ ታዩታላችሁ። የታጠቁት ትጥቅ ለአትሌትነት በደንብ በቃ እንትን የሚያደርግ ነው፣ የሚመች ነው። ወታደርም ልክ እንደዚህ ነው። ኮተት አያበዛም ላዩ ላይ ከሚዋጋው ከባላንጣው ጋር አሸናፊ ሊያደርገው የሚችለውን ነገር ብቻ ነው ላዩ ላይ የሚያደርገው። አሁን እዚህ ጋር የተዘረዘሩት የወታደር ልብሶች፣ ትጥቆች በጣም ወሳኝ ናቸው። ለመከላከል ቢሆን፣ ጸንቶ ለመቆም ቢሆን፣ ለማጥቃት ቢሆን በቃ አስፈላጊ የሚባሉትን መሳሪያዎች በደንብ ታጥቋል። እዚህ ጋር የምናየው ወታደር ምን ምንድን ናቸው ልብሶቹ? አዴ ከማሙሻ ጋር በጣም አይተናቸዋል። እንግዲህ አንዱ ውጊያው ከመንፈሳዊ ከርኩሳን መንፈሳዊያን ሰራዊቶች ጋር መሆኑን በደንብ ማወቅ ዋና ነገር ነው። እነዚህ ዋና የሚጠቀሙበት እንትናቸው ምንድን ነው? ክፋት ነው። ከክፋት መንፈሳዊያን ሰራዊት ጋር ክፋት ነው። በቃ ዋናው እጃቸው ላይ ያለው እንትን ክፋት ነው። በእግዚአብሔር መንግስት ውስጥ ሰው እንዳይጸና፣ ከዛ እንዲወጣ፣ እንዲያፈነግጥ፣ አመፀኛ እንዲሆን ማድረግ ነው። ጦርነቱ እኮ ከእግዚአብሔርም ጋር ነው ጦርነቱ። መጨረሻሽ ላይ ዮሐንስ ራእይ ላይ እኮ የሚያበቃው በጦርነት እኮ ነው። በጉ አሸነፈ አይደለም የሚለው የራእይ መጽሐፍ እኮ ዋና መልእክት ይሄ ነው። በአየር ላይ ውጊያ ተካሄደ፣ ከዛስ በጉ አሸነፈ ነው። ክብር ለእግዚአብሔር ይሁን። ያሸንፋቸዋል፣ ምንም ጥያቄ የለው። የዛኔ ሁሉ ከእግሩ በታች ይገዛለታል። Of course ይገዛለታል። ስለ ኢየሱስ ክርስቶስ እስከ ዛሬ የተባለው ከተፈጸመ ሁሉ ከእግሩ በታች ይገዛል የሚለውም ይፈጸማል። ይሄን እናምናለን። ብዙ ልብሶች ተዘርዝረዋል። ቁጥር 14 እንግዲህ ከ14 በፊት 13 እንያት። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ። አያችሁ፣ ጦርነቱ አሁን የመጨረሻ ውጤቱ ምንድን ነው ካላችሁኝ፣ ጸንቶ መቆም ነው። በክፉ ቀን ማለት there is ክፉ ቀን፣ ክፉ ቀን እንዳለ ታውቃላችሁ። ለየሰው የሚመጣ በህይወታችን ክፉ ቀን አለ። አሁን ኢዮብን የገጠመው ክፉ ቀን አያድርስ አይደለም። ኢዮብ በህልሙም በእውኑም አስቧል እንደዚህ አይነት ክፉ ቀን ከፊቴ ይመጣል ብሎ? ተረጋግቶ በሰላም እየኖረ እግዚአብሔርን የሚያመልክ ሰው ነው። መጣ እየተንደረደረ ክፉ ቀን ድምጥማጡን ነው ያጠፋው። እየተንገዳገደ ጸና፣ እየተንገዳገደ ጸና። መጨረሻ እግዚአብሔር ተገልጦለት convince አደረገውና አንተ ሁሉን ማድረግ እንደምትችል ሀሳብህም ሊከለከል እንደማይችል አወቅኩ ብሎ ቆመ እንጂ በጣም እኮ ነው ያናወጠው። ምን ክፉ ቀን። ኤልያስ ያ በጣም giant የሆነ prophet፣ የሚገርም ስራ እግዚአብሔር በቃ በጣም የሚገርም ስራ ለተሐድሶ በጣም እግዚአብሔር የተጠቀመበት ነብይ ነው። ግን እኮ በድል ማግስት እኮ ክፉ ቀን መጥቶበታል። የሚያርበደብድ፣ አገር ጥሎ የሚያስጠፋ ክፉ ቀን። አያችሁ፣ በክፉ ቀን ከፊት በሚመጣ ክፉ ቀን ጸንታችሁ መቆም እንድትችሉ ይላል። አሁን የዚህ ትጥቅ ዋና ዓላማ ምንድን ነው ካላችሁ በክፉ ቀን ጸንቶ ለመቆም ነው። መመከት ቢያስፈልግ ለመመከት፣ መከታከት ቢያስፈልግ ለመከታከት፣ በቃ በያዘው መሳሪያ በደንብ ready እንዲሆን። አንዳንድ ጊዜ መንግስታት ይናገራሉ፣ ለማንም የማይበገር፣ ቢያስፈልግ ለንትን ለንትን የሚበቃ ይሄን ያክል ሺህ የታጠቀ የተዘጋጀ ሰራዊት አለን ይላል መንግስት፣ አይደለ?
የእንትን መንግስት፣ የእንትን መንግስት፣ የእንትን ዜና ስትሰማ እንደዚህ በቃ የተዘጋጀ አለን ይላል። መንፈሳዊውም ዓለም ከዚህ ውጭ አይደለም። ምንድን ነው አሁን የእነዚህ ልብሶች ጥቅም? በክፉ ቀን፣ there is ክፉ ቀን፣ እምነት የሚፈተሽበት ቀን ይመጣል በህይወት። የጴጥሮስ እምነት እኮ ተፈትሾ ያውቃል። ነገረው እኮ ጌታ ኢየሱስ ክርስቶስ። ሰይጣን አለው። ሰይጣን ምን አረገ? ሰይጣን ቆይ ተረጋጋ ልነግርህ አይደለ እንዲያረገውንም ሰይጣን ምን እንዳረገ ታውቃለህ? ምን አረገ? ስንዴ ታውቃለህ አለው። ስንዴ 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 አውቃለሁ። እንደ ስንዴ ሊያበጥራችሁ ማን ማንን? አንተ ጓደኞችን ሁላችሁን እንደ ስንዴ ሊያበጥራችሁ ለመነ አለ። ክፉ ቀን፣ ክፉ ቀን ሊያመጣባችሁ ማለት ነው። ከዛስ እንዴ እኔ እንዴት እፈቅዳለሁ አለ። እምነትህ እንዳይጠፋ ስላንተ ምን አረግኩ? አማለድኩ። አያችሁ ኢየሱስ ነው ይሄን የተናገረው። ሉቃስ ወንጌል ምዕራፍ 22 ቁጥር 31 ላይ ብትመለከቱ አንተ በተመለስክ ጊዜ በል ወንድሞችህን አጽና አለው። አየህ there is time አለ። እንዲህ እምነትህን እንደ ስንዴ የሚያበጥር ቀን እና situation ይመጣል በሰው ህይወት ውስጥ። ስለዚህ ይሄ የምንዘናጋበት ነገር አይደለም፣ መንፈሳዊ ውጊያ ማለት ነው። በቃ በደንብ በቃ ታጥቆ ready ሆኖ የሚጠበቅበት ነው። ከዚህ ሁሉ መሳሪያ የቱ ይበልጣል? የቱም እኩል ናቸው፣ ሁሉም ያስፈልጋሉ። ማለት ይሄ እንዳልኳችሁ ነው። አትሌት ትርፍ ነገር ላይ እንደማያንጠለጥል፣ ገበሬ ወደ እርሻ ሲሄድ ከእርሻው ጋር ያልተያያዘ ነገር ቅራቅንቦ እንደማይዝ፣ ወታደርም ለጦርነት ሲዘጋጅ የማይረባ ነገር ላዩ ላይ አይጭንም። ስለዚህ እዚህ ጋር ያሉት ትጥቆች ሁሉ ለወታደሩ ያስፈልጉታል። ለአማኝም እዚህ ጋር ያሉት መንፈሳዊ መሳሪያዎች ሁሉም ያስፈልጉታል። ስለዚህ በዛ በክፉ ቀን ጸንቶ ለመቆም ነው ይልና ቁጥር 14 ላይ እንግዲህ ወገባችሁን በእውነት ታጥቃችሁ፣ መታጠቅ ዝናር ነው። አሁን ይሄ ታውቃላችሁ፣ እዚህ ጋር እንደሚደረገው በእኛ ሀገር ዝናር ይባላል። ወታደር እዚህ ጋር ጥይቶቹን በዚህ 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 ቦምብ ካለ ምናምን በዚህ አድርጎ በቃ ዝናሩ ላይ ወገቡ ላይ ያለው ላይ በደንብ ያስረዋል። ታጥቃችሁ ይላል። ከዛ የጽድቅንም ጥሩር ለብሳችሁ፣ ባለፈው ማሙሻ አሳይቶናል። እዚህ ጋር ይሄ ደረት ላይ የሚደረገው በተለይ እዚህ ውስጥ ያሉ በጣም ወሳኝ የሆኑ የሰውነት ክፍሎች ውስጥ ስላሉ እነሱን protect ከማድረግ ጋር የተያያዘ ነው ብሎ ሲያነሳ በጣም ነበር sound ያደረገልኝ። እነሱ የጽድቅን ጥሩር ለብሳችሁ ከዛ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው፣ መጫማት ማድረግ ጫማ ያስፈልጋል እኮ ወታደር ከሾኩም ከድንጋዩም ከቆንጥሩም ከምኑም ሊከላከልለት ስለሚችል ደግሞ በደንብ ሰውነቱን ያዝ አድርጎት ራሱ እንዲህ በትክክል እንዲቆም ስለሚያደርግ እሱን ተጫምታችሁ ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ደሞ ጋሻ አንሱ ይላል። ይሄ ጫፉ እሳት ያለበት አይነት ፍላጻዎች እንትን ይባሉ ነበር እና የሚይዙት ጋሻ በውሃ የተነከረ ቆዳ አይነት ስለሆነ ትሽ አድርጎ ያጠፋው ነበረ በዛን ጊዜ ማለት ነው። እና እንደሱ አይነት ሀሳብም አለው። እሱን አንሱ ይልና ዛሬ የምናየው ቁጥር 17 የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ ይላል። አሁን እነዚህ ሁለቱ ሁለት የተለያዩ መሳሪያዎች ናቸው፣ ግን አቀማመጡን ስትመለከቱት አንድ ላይ ነው የሚመስሉ። የመዳንንም ራስ ቁር ድፉት አርጉት ማለት ነበረበት። ከዛ ደግሞ የመንፈስን ሰይፍ ያዙ ነው እንጂ የመዳን ራስ ቁር ማለት ይሄ እዚህ ላይ ቢጫው ነው አለ አይደል? አንድ ቢጫ ኮፍያ ሄልሜቱ ይኑር፣ እሱ በጣም ያስፈልገናል። እሱን ነው ዛሬ የምናየው፣ ሄልሜቱን ነው የምናየው። ግን አቀማመጡን አማርኛችንን ተመልከቱት ምን እንደሚል ቁጥር 17 የመዳንንም ራስ ቁር ድፉት አርጉት ነበር ማለት ያለበት። ከዛ ደግሞ የመንፈስን ሰይፍ ያዙ። ሰይፉ በእጅ ነው የሚያዘው፣ ሄልሜቱ ግን እዚህ ላይ ነው የሚደረገው። አሁን አነባበባችንን ተጠንቀቅን ካላነበብነው ምን ብለን ልናስብ እንችል? የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ ብለን ሰይፉንም ሄልሜቱንም ያዙት የተባለ ከመሰለን ሄልሜት አይያዝም። ሄልሜት እዚህ ላይ ነው የሚደፋው፣ እዚህ ላይ ነው የሚደረገው። ይሄን ወታደር ብቻ አይደለም ኢንጂነሮች ታውቃላችሁ። ይሄንን እኔ እምነት እኔ ኢንጂነር አላቅም ስለ engineering እንትን ግን አለው። ህንፃ ሲሰራ አንድ cap አላያችሁም? የሚደረግ cap በጣም ጠንካራ ነው። ከሆነ ኪሎ በላይ ካልሆነ በስተቀር አይሰበርም። ራሱ የሆነ ኪሎ በላይ ግን እኔ እንጃ ሊሰብረው ይችላል፣ አላቅም። እና ያደርጋሉ እንደዚህ ሄልሜታቸውን አድርገው ነው በተለይ supervise ሲያደርጉ ምናምን እንደዚህ አድርገው ነው። Even የሚሰሩትም ቀን ሰራተኞቹም እንዲያደርጉ የሚያስገድዱ ድርጅቶች እንዳሉ አውቃለሁኝ። ይሄም ባለማድረግ ምክንያት የመጣ አደጋ ሁሉ አይቼ አውቃለሁኝ። ሚስማር አለ ሊወጋ ይችላል። ብሎኬት ሊወድቅ ይችላል። የተለያዩ ሊደረመስ የሚችል ነገር አለ። ቢያንስ እንደው እጄን ምናምን ሌላ ነገሬን እንኳን ቢመታኝ ይታከማል። ይሄ ከተመታ ግን አለቀ። ስለዚህ እሱ መሸፈን አለበት ብሎ ነው። ወታደርም ልክ እንደዛ ነው የሚያደርገው። ሄልሜት አለው።
የመዳንን ራስ ቁር አድርጉ። ወታደሩ ልክ ሌሎች የሰውነት ክፍሎቹን እንደ protect እንደሚያደርግ ሁሉ ይሄኛውንም በሄልሜት ነው የሚከላከለው። እንግዲህ ያኔ እንኳን ያን ያክል እንደ አሁን ይሄ ጳውሎስ ይሄን በሚጽፍበት ጊዜ እንደ ጥይት አይነት ምናምን መሳሪያዎች ተሰርተዋል፣ ተመርተዋል ብዬ አላስብም። ይሄንን ሊመቱ የሚችሉ ግን መሳሪያዎች ነበሩ። አሁን ሰይፉ ራሱ ሊመታ ይችላል ጭንቅላትን። ስለዚህ እሱን ለመከላከል የሚደረግ ነገር ነው ይሄ ሄልሜት። ወታደሩ ልክ እንደዚህ የሚያደርገው ጳውሎስ መንፈሳዊ ውጊያን ደግሞ ሲያስብ ምን ይላል? የመዳንን ራስ ቁር ይላል። መዳን ናት አሁን እዚህ ጋር የተጠቀሰችው። ልክ አሁን ጋሻን ከእምነት ጋር እንዳያያዘው፣ ቀበቶን ከእውነት ጋር እንዳያያዘው፣ ጫማውን ከወንጌል ጋር እንዳያያዘው፣ ጥሩሩን ከጽድቅ ጋር እንዳያያዘው፣ አሁን ሄልሜትን ደግሞ ከመዳን ጋር ነው ያያያዘው። የሚገርማችሁ ነገር እነ ወንጌልም ቢሆኑ፣ እነ ወገብ ላይ ያለ እውነትም ቢሆን፣ እነ ጥሩርም ቢሆኑ፣ እነ ጋሻም ቢሆኑ ultimate ግባቸው ምንድን ነው ከተባለ መዳንን assure ማድረግ ነው። After all አንድ ሰው እምነት አለኝ፣ ሃይማኖት አለኝ ካለ ለምሳሌ ምንድን ነው የሃይማኖት ትልቁ ትርጉም ካላችሁኝ ወደ እግዚአብሔር የመቅረቢያ መንገድ አግኝተሃል ወይ ነው ጥያቄ። ምንም ይሁን እምነቱ ሰውየው፣ ምንም ይሁን ሃይማኖቱ፣ መመለስ ያለበት አንድ ጥያቄ አለች። ሃይማኖተኛ ነኝ፣ እምነት አለኝ የሚል ሰው ምንድን ነች ያቺ ጥያቄ? ታረቀህ አምላክህ? አዎ። Are you sure? ይመስለኛል ሳይሆን yes። እንዴት ታረቀ? ራሱ ባዘጋጀው በእንደዚህ በእንደዚህ እንደዚህ አይነት መንገድ። ስለዚህ ያ confidence አለ። Of course። ስትሄድ አይደለም የምታውቀው፣ አሁን ታውቃለህ። Of course። ይሄ ነው እምነት ማለት። ለአንዳንድ ሰው ግን አሁን እንደዚህ አይነት እምነት ደፋር ደፋር ነህ አንተ፣ ደፋር ደፋር፣ እኔ ድሮም አውቅሃለሁ፣ አንተ ፈጣጣ ነህ፣ አንተ ደፋር ነህ ይላሉ። No፣ ይሄ ድፍረት፣ ይሄ ፈጣጣነት አይደለም። ይሄ አይናውጪነት ወይም እንደው I don't know ምን እንደምለው። እምነት አለኝ መዳኔን ግን እርግጠኛ አይደለሁም ካላችሁ አንድ ሰው ምኑ ነው እምነቱ ታዲያ? አሁን እሱ ነው የሚያውቀው፣ እሱ ነው የሚያውቀው፣ እሱ ነው የሚያውቀው የሚል ሰው በጣም humble፣ በጣም ተጠንቅቆ የሚኖር፣ በጣም ማይዳፈር ተደርጎ ነው አይደለም የሚታሰበው። ይሄ የውሸት ትህትና ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ከጎኑ ሁለት ወንበዴዎች ተሰቅለዋል። አንደኛው እንደምታውቁት ያው የሚናገረውን ተናገረ። እዛ ላይ እንኳን ሆኖ እግዚአብሔርን የማይፈራ ሰው ነው። ያኛው ሰማውን፣ አንተ እዚህ ጋርም እግዚአብሔርን አትፈራም፣ እሺ ስናወናብድስ፣ እሺ አሁን እዚህ ጋርም አትፈራም፣ አንተ መቼ ነው እንደው መቼ ነው ሰው የምትሆነው አይነት ወቀሰውና መቼ ነው ሰው የምትሆነው አላለውም። ይተርጎም ከተባለ ግን ከዛ ውጭ አይሆንም ብዬ ነው። ስለ ራሱ ግን ጌታን አዋራው። ጌታ ሆይ አለው። Look፣ ጌታ ሆይ ሲል you are ጌታ እያለው እኮ ነው። እኛ በበደላችንና በኃጢአታችን ነው እንደዚህ የሆነ፣ እሱ ግን ምንም አላደረገም ሲል admit አድርጓል ኃጢአተኛነቱን። በመንግስት ስትመጣ አስበኝ ማለት መንግስት እንዳለው እንደሚመጣ ሰምቷል ማለት ነው። ይሄ ሰውዬ እንደው እጅ አልሰጥ ብሎ ነው እንጂ እኮ ለካ እንትን ተነካክቷል ሰውየው እንትኑ። ስለዚህ እዛ ተናገረ፣ confess አደረገ በቃ። ስለዚህ ጌታ ኢየሱስ ክርስቶስ በመንግስትህ አስበኝ፣ በመጣ ጊዜ በመንግስትህ አስበኝ ሲል ጌታ ኢየሱስ ክርስቶስ እሱን እኔ ነኝ የማውቀው፣ እሱን ለእኔ ተወው፣ ማረገውን እኔ አውቃለሁ፣ ቻው ነው ያለው። እወቅ እኮ ነው ያለው። ማረገውን እወቅ ነው ያለው፣ ነገረው። ስለዚህ ይታወቃል። መዳን የሚባለው ነገር ውስብስብ አይደለም መጽሐፍ ቅዱስ ላይ እኛ ካላወሳሰብነው በስተቀር ወይንም ወንጌልን በትክክል ማቅረብ አቅቶን ካልሆነ በስተቀር መጽሐፍ ቅዱስ የመዳን መንገድ ምን እንደሆነ ፍንትው አድርጎ ነው የሚያስቀምጠው። እኛ አይደለንም የሰራነው። አዎ፣ የሰራልን ግን አለ። ስለዚህ አሁን የዲያብሎስን ሽንገላ ትቃወሙ ዘንድ፣ ፈተናው እኮ ሽንገላ ነው ታውቃለህ፣ ማታለል እኮ ነው። ዲያብሎስ ይዞ የሚመጣው ትልቁ ታክቲኩ ሽንገላ ነው ወይም ማታለል ነው። ምን ብሎ ነው ማታለልን ይዞ የሚመጣው? ለምሳሌ ከላይ ከማሙሻ ጋር ያየናቸውን ሁሉ እንግዲህ አይተናል። ወደ ዛሬው እንምጣ ካላችሁ መዳንን እንድንጠራጠር ነው ሽንገላ ይዞ የሚመጣው። I don't think መዳንሽን ነው እኮ የሚለው መጥቶ እኔ አይመስለኝም። በዚያ አያያዝሽ እኔ እንጃልሽ እኔ እንደዚህ አይነት የዳነ ሰው አላቅም የሚል ሁሉ እኮ ነው የሚመጣብን። አያችሁ፣ አሁን እዚህ ጋር ነው እንግዲህ የመዳንን ራስ ቁር አድርገን ልክ ወታደሩ ሄልሜቱን ካደረገ በዚህ በኩል የሚመጣ ምንም አይነት የጦር መሳሪያ ሊበሳው እንደማይችል እርግጠኛነት እንደሚሰማው አማኝም በመዳኑ ጉዳይ ላይ እርግጠኛነት ሊሰማው ያስፈልጋል።
የመዳንን ራስ ቁር አድርጉ ነው የሚለው። ማድረግ አለብን ነው የሚለው። አዲሱን ትርጉም ለማየት ሞክሬ ነበር። ዘርዝሮ ነው የሚያስቀምጣቸው አዲሱ ትርጉም። የመዳንን ራስ ቁር አድርጉ ብሎ የመንፈስን ሰይፍ ደግሞ ያዙ ነው የሚለው እንጂ እንደ ድሮው ትርጉም ደርቦ አንድ ላይ አይደለም ያስቀመጣቸው። ሊሆንም ስለማይችል ይሄኛው የሚያዝ ነው፣ ይሄኛው የሚደረግ ነው። ሄልሜት በእጅ አይያዝም። ሄልሜት እዚህ ላይ ነው የሚደረገው። ልክ መዳንም ግጥም ብሎ በውስጣችን confidence ካልሰጠን ለምኑ ነው ዋጋ የምከፍለው ነው የሚለው ውስጣችን። ልዳን አልዳን ባልታወቀ ጉዳይ የገባችሁ ነው። ልዳን አልዳን ሳይታወቅ ለምን ብዬ ነው ዋጋ የምከፍለው ነው የሚያስብለው። አንድ በጣም የማውቀው ወዳጄ ቆይቷል፣ በጣም ቆይቷል። እንደዚህ አብረን church መሄድ ጀመርን ምናምን። እንግዲህ እንደ movement አደለ ይሄ church መሄድ አንድ ሰፈር ውስጥ እንደዛ ሆነ እና አንተ መሄድ ጀመረ እንዴ? አዎ እኔም እሄዳለሁ፣ ና እኔም እሄዳለሁ። Peer pressure ኡም ቀላል አይደለም እንግዲህ መሄድ ሲጀምር ሌላውም ተነስቶ ይሄዳል። እዚህ መሄድ ጀመርን። ቁጥራችን እየጨመረ መጣ፣ እየጨመረ መጣ። እንዲህ የእግረኛ መንገድ መሙላት ሁሉ ጀመርን። በቃ በመደዳ ስንሄድ ማለት እንደዚህ ስንሄድ ማን ይለፍ ከኋላችን ወይ በእግር በአስፋልቱ ላይ አድርጎ በዛን ማለት ነው። በጣም በዛን፣ መሄድ ጀመር። ከዛ ያው መንጠባጠብ ጀመረ፣ መንጠባጠብ ጀመረ። ከተንጠባጠቡት ውስጥ አንደኛውን አላስችል ብሎኝ እየሄድኩ ኧረ እባክህ እንሂድ እለዋለሁ። ኦ በእናትህ እባክህ ዛሬ ምናምን ምናምን ብሎ ሰበብ ያመጣል። እሺ ደግሞ በሌላ ቀን ደግሞ ሄድና ኧረ እባክህ ዛሬ እንሂድ። ከዛ ሰበቦቹም እየተቀየሩ መጡ። ማን ነው ዛሬ የሚሰብከው ይለኛል። እኔ ምን አውቃለሁ? ያ እንትና ከሆነ አልሄድም ማለት ጀመረ። ደግሞ ሰበቡን መቀየር ጀመረ። መጨረሻ ምን አለኝ? ስማ አለኝ፣ መጽሐፍ ቅዱስ የክብር ዕቃና የውርደት ዕቃ ይላል ታውቃለህ አለኝ። አዎ አውቃለሁ። እንዴት እንዳነበበው ራሱ ገርሞኛል። በዛ በአዲስነቱ ጢሞቴዎስ ላይ ሄዶ የክብር ዕቃ የውርደት ዕቃ ምን ሲሰራ እንዳነበበ ራሱ። የክብር ዕቃ የውርደት ዕቃ የሚል ታውቃለህ መጽሐፍ ቅዱስ ውስጥ? አዎ አውቃለሁ። በቃ የውርደቱ በሆነስ ነው ያለ። ይሲ ሽንገላ፣ የዲያብሎስ ሽንገላ፣ የዲያብሎስ ማታለል። ዲያብሎስ ማታለሉን ወደ ሰው ይዞ ሲመጣ መዳናችንን እስከ መጠራጠር ድረስ ይዞ እንደሚመጣ ታውቃላችሁ። አሁን እዚህ ጋር ነው እንግዲህ መንፈሳዊ ውጊያን ለመዋጋት መጀመሪያ ስለ መዳኑ በጣም በጣም እርግጠኛ መሆን አለበት ሰው። ስለ መዳኑ እርግጠኛ ባልሆነበት ህይወት አንድ እርምጃ መሄድ አይችልም፣ መዋጋት አይችልም። የመዳንን ራስ ቁር የእግዚአብሔርን አሰራር ማወቅ ማለት እኮ ነው፣ ስለ መዳን ማወቅ ማለት። ዮሐንስ ራእይ ምዕራፍ 4ና 5 ላይ ዮሐንስ ያየውን ራእይ ሲተነትን አየሁ ነው የሚለው አይደለ? ሰማው፣ እንደዚህ የሚል ድምፅ ሰማው፣ እንዲህ አይነት እንስሳ አየው፣ ሰማይ ተከፈተ አየው፣ እንዲህ አይነት ጦርነት ተካሄደ፣ አሸናፊውን አየሁ፣ በጣም አየሁ ይላል። ያው vision ስለሆነ ራእይ ስለሆነ አይቷል ብዙ። ካየው ውስጥ ነገር ሲናገር አንዱ ለበጉ ስግደትና አምልኮ ሲቀርብለት አየሁ አለ። ለኢየሱስ ማለት ነው። ሲዘመርለት መላእክት ይዘምራሉ፣ 24 ሽማግሌዎች ታዩኝ፣ ይዘምራሉ፣ ይዘምራሉ። ለምንድን ነው የሚዘምሩት ስትሉት በሁለት ምክንያት ይዘምራሉ ይላል። ምዕራፍ 4 ላይ ሁሉን ፈጥረሃልና ብለው ይዘምሩለታል አለ። አያችሁ፣ ፈጣሪነቱ ነው። አሁን እዛ ጋር እንግዲህ ጎልቶ የታየውና የተመለከው በፈጣሪነቱ ነው። ምዕራፍ 5 ላይ ስትመለከቱ አድነሃልና ብለው ዘመሩለት ነው የሚለው። ተቤዥተሃቸዋልና፣ አድነሃቸዋል፣ ገንዘብህ አድርገሃቸዋልና ብለው ይዘምሩለታል ይላል። ይኸውላችሁ በመጽሐፍ ቅዱስ ውስጥ ከተገለጡት አንኳር የእግዚአብሔር ባህሪያት አንዱ ፈጣሪነቱ ነው፣ ሌላው አዳኝነቱ ነው። አሁን በጌታ ያልሆነ ሰው እግዚአብሔርን እንዴት ነው የሚያውቀው ካላችሁ በፈጣሪነቱ ብቻ ነው የሚያውቀው። ፍርሃቱም ከፈጣሪነቱ ጋር ተያይዞ ነው። አክብሮቱም፣ የትኛውም ነገሩ። መዳን ስትሉት እኔ አላቅም፣ እኔ አላቅም፣ እኔ አታስዋሸኝ አላቅም፣ እንደ ምረቱ የሚሉት ነገር አለ። የሆነ ምረቱማ ተገለጠ፣ ምረቱ ተገለጠ እኮ፣ ክብር ለእግዚአብሔር ይሁን። በቃ ታወጀ፣ ተገለጠ እኮ እንዴ። የመዳን እውቀት ላይ ወይም መዳንን በተመለከተ መሸማቀቅ በፍጹም አያዋጣም። ይሄ እኮ የኢየሱስ ክርስቶስን ስራ እንደ ማቃለል ወይንም እንደ ማጣጣል እኮ ነው የሚቆጠረው። በጣም በግልጽ መጽሐፍ ቅዱስ ይመጣል መሲህ ብሎ ተናገረ። አወላለዱን፣ የት ከተማ እንደሚወለድ ምን everything ተዘገበ፣ ሆነ፣ ተፈጸመ። መጣ አዳኙ፣ አዳነ። ይሄንን ማዳኔን ለአገር ሁሉ አውጁ ብሎ ሄደ። ቤተ ክርስቲያን ይሄን ስታውጅ ኖረች። ዛሬ እኛ ዘመን ላይ ደረስን። አሁን እኛ ወገቤን ይባላል እንዴ ተነስተን እኛ እኔ እንጃ በመዳን ጉዳይ ላይ እንኳን እኔ እንጃ እኮ ልንባባል አንችልም። ፈጥረሃልና ብለው አመሰገኑት። ከዛስ ዋጅተሃልና፣ መዋጀት መልሶ የራስ ገንዘብ ማድረግ ጨርሰዋል። ከዘር ከነገድ ከቋንቋ ማለት ሰው አንድ ነበረ ማንነቱ። ከዛስ through time ቋንቋ፣ ነገድ ምናምን የሚባል ነገር ብጥብጥ አደረገው። አንተ መጣህና እንደገና የተበጠበጠውን ከነገድ ከዘር ከቋንቋ ከምን ዋጀህ። ክብር ለእግዚአብሔር ይሁን። ስለዚህ completely ጨርሶታል ጌታ ኢየሱስ ክርስቶስ። ስለዚህ 24ቱ ሽማግሌዎች ይሄን እያዩ፣ ስራውን እያዩ፣ ማዳኑን እያዩ ያመልኩታል ይላል። በመዳን ጉዳይ ላይ በጣም clear የሆነ understanding ያስፈልጋል ለአማኝ። ተሰርቶ ያለቀ ስራ ስለሆነ ማለት ነው፣ ያበቃ ስለሆነ። ሽንገላው ለዚህ ነው፣ በስራችን ስላልዳንን ነው። በስራችን ቢሆን እኮ ነገርኳችሁ፣ ዝር አይልም አጠገቤ። እኔ አሁን አስቆጥሬ ቢሆን አይነዘንዘኝም እየመጣ ዞር ከዚህ ነው የምለው። በቃ ሌላም ስም እንኳን አልጠራም። ጥፋ ከዚህ ነው የምለው። ደግሞ እኔ ጥፋ ከዚህ ምናምን በደንብ ነው የምችልበት። ጥፋ ከዚህ፣ ጥፋ ከዚህ ነበር፣ ግን እኔ አይደለሁም የሰራሁት። አያችሁ፣ ለዚህ ነው የእግዚአብሔርን ዕቃ ጦር የሚለው። ለዚህ ነው ዕቃው የእግዚአብሔር ነው። ይሄ ሄልሜቱ፣ ይሄ የመዳን ራስ ቁር የተባለው መዳን የሚባለውን ነገር እሱ እንደሰራውን እንደጨረሰው እንድንረዳ ያደረገን የእግዚአብሔር መንፈስ ነው። ይህም ብርሃን ያበራልን ማለት ነው። እሱን keep አድርጎ ነው መንፈሳዊ ውጊያ መዋጋት የሚቻለው። ዘካርያስ የመጥምቁ ዮሐንስ አባት በመንፈስ ቅዱስ ተሞልቶ ረጅም ትንቢት ተናግሯል። ሉቃስ ወንጌል ምዕራፍ 1 ላይ ሄዳችሁ ትመለከቱ። ከተናገረው ትንቢት ውስጥ አንዱ ስለ ልጁ ስለ ዮሐንስ ሲናገር ምን አለ? የኃጢአታቸው ስርየት የሆነውን የመዳንን እውቀት ለሕዝቡ ትሰጥ ዘንድ ነው እግዚአብሔር ያስነሳህ ይለዋል ዮሐንስ። አያችሁ፣ የኃጢአታቸው ስርየት የሆነውን ይላል። የኃጢአት ስርየት የሚገኝበትን መንገድ ወይም ደግሞ የመዳንን እውቀት ለሕዝቡ ትነግር ዘንድ ትሰጥ ዘንድ ነው እግዚአብሔር ያስነሳህ አለው። ምን አደረገ መጥምቁ ዮሐንስ በአገልግሎቱ? የሰዎችን ልብ ለንስሐ ሲያዘጋጅ ሲያዘጋጅ ቆየና ጌታችን ኢየሱስ ክርስቶስ ከፊቱ ሲመጣ አይቶት ምንድን ነው ያለው? ኦ አወቀው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። አያችሁ፣ ለሰዎች መዳን የሚገኝበትን መንገድ የመጠቆምና የማሳወቅ አገልግሎት ነው ለዮሐንስ የተሰጠው። ለቤተ ክርስቲያንም ይሄ ነው የተሰጣት አገልግሎት። ስራውን የሰራ አለ፣ ያዳነን አለ፣ እሱም ኢየሱስ ይባላል ብለን ይሄን እንድናው የመዳንን እውቀት መስጠት ነው የቤተ ክርስቲያን ስራ፣ የአገልጋይ ስራ። እኛ ሜዳን ነው በዚህ ነው ስንሄድ ሰማን እንደዚህ የሚል። እንግዲህ አሁን ምድር ላይ እንግዲህ 22 ዓመት ከኖርኩ በኋላ ነው የሰማሁት። ዘግቶብኝ ማለት ነው። እንግዲህ ስራው ተሰርቶ አልቋል። ያዳነኝ አለ። ማን ይንገረኝ? ወይ ቤት በኩል ሄጄ ልስማ። እኔ ስዞር ሄድኩ። አንድ ቀን ስሄድ ወደዚህም ወደዚህም የማላመልጠውን ወንጌል ነው ሰባኪው የሰበኩት። ይሄን ካልተቀበልኩ ምን ሊሆን ነው ነው ያልኩት። ግልጽ ነው የመዳን እውቀት። አያችሁ፣ መዳን ውስብስብ abstract አይደለም። ምናልባት የሌላውን መዳን ማወቅ ይከብዳል። በመተማመን ላይ የተመሰረተ ነው። እኔ የኔን እናንተ የእናንተን ግን ማወቅ ግን ትችላላችሁ ወይም እችላለሁ። እንዴት ታውቃለህ? እንዴት አላቅም? እንዴት ነው የማላውቀው? ውስብስብ አይደለም ስራው፣ ግልጽ ነው። ጳውሎስ ለጢሞቴዎስ በጻፈው መልእክቱ ላይ ምንድን ነው የሚለው? ከሕፃንነትህ ጀምረህ ኢየሱስ ክርስቶስን በማመን፣ በሰራው ስራ አይደለም የሚለው፣ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉት ቅዱሳን መጽሐፍትን አውቀሃል አይደለም የሚለው። የቅዱሳን መጽሐፍት ዋና ዓላማ ምንድን ነው? ኢየሱስ ክርስቶስን በማመን መዳን ይገኛል የሚል ጥበብ አሾልከው ማቅረብ ነው ለሰው። እንግዲህ ጢሞቴዎስ የብሉይ ኪዳን መጽሐፍት አንብቦ ነው ይሄ መረዳት እዚህ መረዳት ላይ የደረሰው። እኛ ጭራሽ አዲስ ኪዳን መጽሐፍ እጃችን ላይ ሆኖ እንዴት ነው የመዳን እውቀት የማይኖረን? ሊኖረን ግድ ነው። መዳን በእውቀት ነው፣ በእምነት አይደለም እያልኳቸው አይደለም። እምነት ከእውቀት ጋር ነው እኮ የሚያያዘው። ያላወቅከውን እንዴት ነው የምታምነው? ሳስበው ሳስበው ማመን ይመስለኛል ይባላል እንዴ? አይባልም እኮ። ሰምቼ ተረድቼ ተገንዝቤ አመንኩ ነው የሚባለው። አሁን ያቺ ሳምራዊቷ ሴት ሄዳችና ነገረቻቸው ለከተማው ሕዝቦች፣ እናንተ ያደረኩትን አንድ ሳይቀር የነገረኝ ነው ላሳያችሁ። እሺ ብለው መጡ፣ አዩት፣ ሰሙት። ጥቂት ጊዜ ከሱ ጋር ቆዩ። አሁን የምናምነው ዝም ብለን እንዳይመስልሽ፣ እሱ የእግዚአብሔር ልጅ እንደሆነ አይተናል፣ አውቀናል፣ አምነናል። ስለዚህ ከመረጃ ጋር ይያያዛል እምነት የሚባለው ነገር። ስለዚህ መዳን በጣም በእውቀት ነው። ማወቅ፣ ውቅ ማድረግ፣ መረዳት ያስፈልጋል። ከዛስ እሱን የተረዳ ሰው ነው መንፈሳዊውን ውጊያ በደንብ ready ሆኖ ክፉ ቀን ሲመጣ መመከት የሚችለው። ያ ክፉ ቀን ድንገት ይመጣል ወደ ህይወታችን። እምነታችን ላልቶ ደክመን የተለያየ አስቸጋሪ ነገር ውስጥ እያለፍን እያለን ድንገት መጥቶ ድሮም እኮ ዝም ብለሽ ነው እንጂ አልዳንሽም ሲል እንደው በዚህ እንኳን አትመጣም፣ በዚህ አትመጣም። አራራራራ no, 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 no፣ ድሮም በስራዬ አይደለም፣ ድሮም በጽድቄ አይደለም፣ የሰራልኝ አለ፣ በዚህ እንኳን አትችልም ስትለው አቋምህን አክብሮ ነው የሚሄደው። እኔ እንደ ዲያብሎስ አቋም አክባሪ አላየሁ። ጌታ ኢየሱስ ክርስቶስ በዲያብሎስ ሲፈተን አቋሙን ሲነግረው እስቲ አስረዳኝ በደንብ አይለው፣ ያውቃል በደንብ። Okay፣ ሁለተኛ ጥያቄ ይዤ ልምጣ። ሁለተኛ ጥያቄ ይዤ ልምጣ። This is my stand፣ ይሄን ነው መረዳቴ ሲለው፣ okay፣ ሶስተኛ ጥያቄ ይዤ ልምጣ። እሺ፣ በሶስተኛው ጥያቄስ እንደዚህ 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 ይሄ ነው አቋሜ ሲለው ተለየው አይደለም የሚለው፣ ሌላ ይዞ ይምጣ እንጂ በሶስተኛው ላይ ችክክ አይልም። እግዚአብሔር ይስጠው ልል ነበረ። ምን ይሰጠዋል? ዋጋውን ይስጠው እንጂ። በጣም አቋም ይከብራል እላችሁ ነው። ልክ ሄልሜት ያደረገ ሰው ብሎኬት ተወርውሮ ቋ ሲያደርገው ምንም penetrate አድርጎ እንደማይገባ፣ በመዳን ጉዳይ ላይም እንደ እግዚአብሔር ቃል እውነት የተረዳን ሰው አስሬ እየመጣ አይረብሸው፣ አያናውጠው። ዛሬ ሰላም ነው። You never know ነገ ምን አይነት ክፉ ቀን እንደሚመጣ ወደ ህይወታችን። ለሱ ቀን ጸንታችሁ ትቆሙ ዘንድ ነው የሚለው። ወታደር የግድ ጦርነት ስላለ አይደለም ልብሱን ታጥቆ መሳሪያውን ይዞ የሚጠብቀው፣ ድንገት ሊመጣ ስለሚችል። ልክ እንደዚህ ነው መንፈሳዊ ህይወትም። ይደርሳል፣ it's okay ይደርሳል የሚባል አይደለም። ዛሬ ነው የሚበላው የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ዛሬ ቁጭ ብለን የበላነው የእግዚአብሔር ቃል አንድ ቀን አንድ ቀን ማሸነፊያ የጦር መሳሪያ ሆኖ ይወጣል ከውስጣችን። የመዳን ራስ ቁር። መዳን አሁንም ነው ወደፊትም ነው። ይሄ ያልተጠናቀቀ አይነት ነው። አሁን የኛ መዳን የሚባለው ነገር we are saved። አዎ እውነት ነው። በክርስቶስ ኢየሱስ በማመን በሰማያዊ ስፍራ ተቀምጠናል፣ ድነናል። አዎ ግን ደግሞ እየዳንም ነው የምንሄደው። ይሄ sanctification የሚባለው እየተቀደስን እየለየን ማለት ነው። አያችሁ፣ ይሄ ማዳኑ አንዴ ድነሃል ከዛ እንደፈለግኩን አይደለም። አሁን አንዱ dilemma እዛ ጋር ነው ያለው። አንዴ ከዳንኩ በቃ ችግር የለውም እንደፈለግኩ ብሆን፣ እንዴ ያዳነ ጸጋ እንደፈለግክ የሚያደርግም አይደለም። For that matter እንዴት አይሆንም። ስለዚህ ማዳን አንዴ happen አድርጎ ልቅቅ የሚያደርግ ሳይሆን ያ ያዳነ የእግዚአብሔር የማዳን ስራ የሚቀጥል፣ justified ሆነናል። አሁን በእግዚአብሔር አሁን ምን ይሉታል አንዳንድ የስነ መለኮት አዋቂዎች theologians፣ ጌታ የሰራው ስራ በአማኙ ህይወት ውስጥ እንዲህ ነው ያደረገው ይላሉ። ምን justification አለ፣ justified ሆኗል፣ ጸድቋል በእግዚአብሔር ፊት። Sanctification የሚባል አለ፣ እየተቀደሰ የሚሄደው። Glorification የሚባል state አለ፣ መክበር የሚባለው ሮሜ 8 ማለት ነው። ሊገለጥ ካለው ክብር ጋር የአሁኑ ዘመን ስቃይ አይደለም የሚለው። የአሁኑ ዘመን ስቃይ እኮ መንፈሳዊ ውጊያም ነው እኮ፣ የሚተገትገን የሚነካካን ነገር ማለት ነው። ስለዚህ ይሄ መንፈሳዊ ውጊያ ውስጥ ስንኖር የአሁኑን ዘመን ስቃይ ወይንም ውጊያውን መቋቋም የምንችልበት አንዱ መሳሪያ ምንድን ነው ይላል ጳውሎስ፣ ሊገለጥ ያለው ክብር ነው የሚለው። ስለዚህ መዳናችን ሙሉ የሚሆንበት መክበር የሚባለው state፣ ይሄ glorification የሚባለው state ላይ እስክንደርስ ድረስ በሂደት ውስጥ ነው ያለነው ማለት ነው። ስለዚህ መዳን properly የገባው ሰው በመቀደስ ይገለጣል፣ በመክበር ይጠናቀቃል ማለት ነው። ወደዚህ እየገሰገሰ ወደ ቤቱ እየሄደ ያለ ተጓዥ ማለት ነው አማኝ። እርግጠኛ ነው ስለ መዳኑ? አዎ። ያ ያዳነው ጸጋ ዛሬ ይለቀዋል? አይለቀውም። ዛሬም አብሮት ከሱ ጋር አለ። ሄዶ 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 ምን ያደርገዋል? አሁን የኃጢአት power ያለበት ዓለም ውስጥ ነው ያለነው።
Glorification የሚባለው stage ውስጥ ስንገባ ምንድን ነው የምንሆነው? የኃጢአት presence የሌለበት ዓለም ውስጥ ነው የምንገባው። አያችሁ፣ አሁን power ኡ ነው የሚያስቸግረን። በኋላ power አይደለም presence ኡም ይጠፋል። የለም በቃ አለቀ፣ ተጠናቀቀ፣ ሁሉ ነገር ተጠናቀቀ። አሁን ግን አለ አለ። በየትኛውም መንገድ ሽንገላው ሊመጣ ይችላል። እምነታችንን ሊፈትሽ የሚችል ነገር ሊመጣ ይችላል። የቆምንበትን ወንጌል shake እንዲያደርግ የሚፈትነን ነገር ሊመጣ ይችላል። የታጠቅነውን የእውነት ቀበቶ ሊሆን ይችላል። የጽድቅ ጥሩሩን ጸድቄያለሁ አልጸደቅኩም የሚለውን ልንጠራጠር፣ ይሄ የመዳን ራስ ቁርን መዳንን በተመለከተ አሉ እነዚህ ፈተናዎች። ግን መክበር የሚባል stage ላይ እንደርሳለን። ክብር ለእግዚአብሔር ይሁን። ይሄን ተስፋ የሚያደርግ ሰው ለምን ብዬ ነው የምዋጋው አይልም። ለመክበር ብዬ ነው የሚለው። እሱ ነው የጳውሎስ ቴዎሎጂ። የአሁኑን ዘመን ስቃይ የማልፍበት ዋናው መሳሪያ ሊገለጥ ያለውን ክብር ሳስብ ነው። እዛው ሮሜ ምዕራፍ 8 ላይ የሚያነሳቸው ሀሳቦች አሉ። እሱን ላንሳና ልጨርስ። ጳውሎስ የመዳን እርግጠኛነት ሳይኖረው ሰው እንዲህ አይነት ውጊያ አይዋጋም። ምን አይነት ውጊያ? ከክርስቶስ ፍቅር ማን ይለየናል ይላል ሮሜ 8:35። ከክርስቶስ ፍቅር ማን ይለየናል? ምን ማለት ነው? ከክርስቶስ እኔን ከወደደበት ፍቅር፣ ካዳነበት ማዳን፣ ለእኔ ከከፈለው ዋጋ፣ ይሄንን ከተረዳሁበት መረዳት፣ ይሄን መረዳት ከውስጤ ምንጭቅ አድርጎ አውጥቶ ሌላ ነገር እንዳስብ ማን ሊያደርገኝ ይችላል ይላል። የሚሞክሩ አሉ አለ። ምን ምን የዘረዘራቸው ይሄ ምድራዊ ኃይላት ይዘረዝራቸዋል። ረሃብ ነው፣ ሰይፍ ነው፣ ራቁትነት ነው፣ መከራ ነው፣ ምንድን ነው ብሎ ይዘረዝራቸዋል። እነዚህ ሁሉ ከክርስቶስ ፍቅር እኔን ካዳነበት ማዳን ማለት ልጠራጠረው አልችልም ክርስቶስን ነው የሚለው። አልተቀበለኝም፣ ድንገት እንደው ድንገት ድንገት ያድነኝ ይሆናል እንጂ ማን ያውቃል ለማንኛውም ምናምን የሚል dilemma ውስጥ አይደለም ያለሁት። የክርስቶስ ፍቅር በመንፈስ ቅዱስ አማካኝነት በልቤ ምን አድርጓል? ፈሷል አለ። ይሄ እርግጠኛነት አለ በውስጤ። ከዚህ የተነሳ የሚመጡብኝን መንፈሳዊ ውጊያዎች ሁሉ የምመክትበት አንድ መሳሪያ አለኝ ይላል። ምን? የክርስቶስ ፍቅር በልቤ ስላለ። በዚህ ሁሉ ግን ይላል ቁጥር 37፣ ሮሜ 8:37፣ በዚህ ሁሉ ግን፣ ቤቱ ሁሉ ግን፣ አንዱን ሳልፍ አንዱ፣ ያኛውን ሳልፍ ሌላ፣ ክፉ ቀን ማለት እኮ ነው። አያችሁ፣ ያኛውን ሳልፍ ሌላ፣ ያኛውን ሳልፍ፣ ይሄን ሳልፍ ሌላ፣ እንዲህ እያዋከበኝም እንኳን በዚህ ሁሉ ግን ይልና በወደደን፣ አያችሁ፣ ባገለገልኩት አይደለም የሚለው። እንትኑን ከሱ credit ኡን ለራሱ በፍጹም አይሰጥም። እስከ ዛሬ በተከተልኩት፣ ባገለገልኩት፣ በተንከራተትኩለት no፣ በወደደን በሱ ከአሸናፊዎች ምን እናደርጋለን? አያችሁ፣ መወደዱን ግጥም አድርጎ በልቡ ሞልቶ ይዞ ነው ውጊያውን የሚዋጋው። ማሸነፊያ መሳሪያው ስለ መዳኑ በጌታ ስለ መወደዱ ያለው እውቀት ነው። የመዳን እውቀት ወሳኝ ነች። ክፉ ቀን ሲመጣ ሲነዘንዘን፣ ድሮም ዝም ብለሽ ነው እንደው አይመስለኝም ምናምን ሲለን የመዳን እውቀት ጥቅ ያለዚህ ሙልት ያለ ከሆነ ኧረ በፍጹም አንሸበርም። በወደደን በሱ ከአሸናፊዎች እንበልጣለን። አያችሁ፣ አሸናፊዎች ያላቸው ለምን እንደሆነ ታውቃላችሁ? ቢችሉ እኮ ሊያሸንፉ ነው የሚመጡት። አሁን መጋደላችን ከስጋና ከደም ጋር አይደለም ሲል መጋደል ምንድን ነው? ነካ ነካ አድርጎ መሄድ መሰላችሁ እንዴ? መጋደል እኮ ነው። መገዳደል እንደሆነ ታውቃላችሁ? መንፈሳዊ ውጊያን በፍጹም አቅልለን እንዳናይ። ከቻለ ሊገለኝ ከቻልኩ ልገለው እኮ ነው መጋደል። ስለዚህ በወደደን በሱ ከአሸናፊዎች እንበልጣለን ማለት የወደደን የሱ መውደድና እኔ ደግሞ እሱን የተረዳሁበት እውቀት በለጠ እንጂ አንከባሎ ሊጥለኝ ነበር ማለት ነው። ከዛ ሰማያዊ ኃይላትን አነሳቸው። አያችሁ፣ አሁን እዚህ ጋር የተዘረዘሩ ሰማያዊ ኃይላት አይደሉም። መንፈሳዊ ውጊያ በአየር ላይ ካሉ አለቆች ከርኩሳን መናፍስት ሰራዊቶች ጋር አነሳ፣ ቀጠለና ከዛም አልፎ እንኳን ቢመጣ አለ ፈተናው ወይም ውጊያው መላእክት ቢሆኑ፣ ግዛት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ ኃይላት ቢሆኑ ይላል። የቶቹ ኃይላት?
ከነ ረሃብ ከነ ራቁትነት ያለፈ ሌላ ኃይል ማለት እኮ ኃይላት ቢሆኑ ልዩ ፍጥረት ቢሆን አለ ጭራሽ። እንዲህ ማን ነው ልዩ ፍጥረት? እንግዲህ UFO ነው ከሆነ የሚሆነው እሱም ቢሆን ማለት እኮ ነው። አያችሁ፣ በአየር ላይ አለው እስከ ዛሬ ተገልጬ አላቅም፣ ዛሬ ጉድ ፈላ ብሎ ቢመጣም ይሄ ልዩ ፍጥረት የተባለው እና እንተዋወቅ ብሎኝ ራሱ ልዩ ፍጥረት እባላለሁ ብሎ ቢመጣም እንኳን በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። እሲ understanding ነው መሳሪያዬ ነው የሚለው። So ለሮሜ ሰዎች ምንድን ነው የሚላቸው? ተረዱ ነዋ። ሳንድን አንቀርም ምንድን ይመስለናል ምናምን፣ no, no, no፣ በደንብ ቁጭ ብላችሁ ተረዱ ነው። ተረዱ። የመዳን እውቀት በጣም ወሳኝ ነው። ዛሬ ነገር ሰላም መሆኑን አይደለም ማየት ያለብን። ነገ ምን አይነት ክፉ ቀን እንደሚመጣ አታውቁም። በግል ሕይወታችን፣ በቤተሰባችን፣ በልጆቻችን፣ በቤተ ክርስቲያን ላይ ብዙ ነገር ሊመጣ ይችላል። ለዛን ቀን በክፉ ቀን ጸንታችሁ መቆም እንድትችሉ ደግሞ ሁሉን መከላከልም ሆነ ማሸነፍ ትችሉ ዘንድ አይደል እነዚህ ልበሱ የሚለው። የመዳን ራስ ቁር ወሳኝ ነው። ምናልባት ሌሎቹ ከሌሎቹ ይበልጣል ለማለት ብዙ አልደፍርም። ሌሎቹ ስላሉ ነው ይሄኛው የኖረው። ግን ሁሉ መጥተው ግን እዚህ ጋር ነው የሚጠቃለሉት። የሚገርማቸው እምነት ለምን ለመዳን ነው። ለመዳን ካበቃኝ ነው እኮ አይደለ እምነት እምነት የሚሆነው። ወንጌል የቆምኩበት ወንጌል ምን አደረገ? አዳነኝ። Thank you። እዛ ጋር ካደረሰ ወንጌልን አምናለሁ፣ መዳኔን ግን እኔ እንጃ። That's not ወንጌል። ምኑን የምስራች ነው ታዲያ? ወንጌል የምስራች ነው አይደለም? የምስራቹ ደርሶት የምስራች እንደተቀበለ ሰው ካላደረገኝ ገና አሁንም በጥያቄና በዳውት ውስጥ ከሆንኩኝ እሱ ወንጌል አይደለም። ምኑን የምስራች ተነገረኝ ታዲያ? የእውነት ቀበቶ ምን አደረገ? የእውነት ቀበቶ አዳነኝ ካልሆነ መጨረሻው ምንድነው ታዲያ እውነት? የጽድቅ ጥሩር ምን አደረገ? የጽድቅ ጥሩር መዳኔን አረጋገጠልኝ። Thank you። የጽድቅ ጥሩር ለብሻለሁ እንጃ ግን መዳኔን አይ አብሮ አይሄድም እሱ። የእምነት ጋሻ ምን አደረገ? አዳነኝ ነው መሆን ያለበት። መጥተው መጥተው ሁሉም የመጨረሻ ማሰሪያቸው ምንድነው ካላችሁኝ መዳን ነው። መጽሐፍ ቅዱስ እግዚአብሔር ፍጥረትን ፈጠረ፣ ከዛስ ፍጥረት ተበላሸ፣ ከዛ የገዛ ክንዱ መድኃኒት አመጣለት አይደለም የሚለው? ራሱ መድኃኒት አመጣ ነው የሚለው። ስለዚህ እግዚአብሔርን በፈጣሪነቱ ከማወቅ አልፎ ባዳኝነቱ ማወቅ ደረጃ የደረሰ የመጨረሻ የታደለ ነው በምድር ላይ። እንኳን ደስ አላችሁ። መዳንን ማወቅ በጣም ወሳኝ ነው። እንደምን እንዳትሸማቀቁ። አሁን አንዳንድ ጊዜ ይሉኝታ ይዞን አሁን አንቺ የዘላለም ሕይወት እንዳለሽ ታውቂያለሽ ሲሉ አውቃለሁ ግን ያው አይባልም። ኧረ ቀዳዳ እንዳከፍቺ ባለፈው ዕለት እንትና ስትይ ሰምቼሻለሁ ብሎ ቢመጣ የማን ያለ ሊባል፣ ድነሻለሁ ሲሉሽ አዎ ግን አይባልም ምናምን አላልሽም ብሎ በዛ ቀዳዳ መጥቶ ሽንገላው ማታለሉ ቢመጣ የማን ያለህ ሊባል ነው። ድነናል ድነናል፣ ክብር ለእግዚአብሔር ይሁን። አዎ ይሄን በጣም እርግጠኛ መሆን ያስፈልጋል። ይሄ ዛሬ እኛ እንደው በጣም ደረቆች ስለሆነ ዛሬ ተነስተን የፈለሰፍነው ነገር አይደለም። የመጽሐፍ ቅዱስ ጸሐፊዎች እንዲህ ነው የተናገሩት፣ የሰበኩትም የኖሩትም። ስለዚህ ውጊያው ሲመጣ በጣም በ confidence ውጊያውን የሚያሸንፉት ለምንድን ነበረ? እርግጠኛነታቸው። እኔ እርግጠኛ ባልሆንኩበት ጉዳይ ላይ ዋጋ አልከፍልም። ለማን ብዬ አይደለም የሚባለው? ለማን ብዬ? አንተ ግን ለምን እንደዚህ አታደርግም? ለማን ብዬ? ማን ደስ ይበለው ብዬ አይደለም የሚባለው? ስለዚህ መንፈሳዊ ውጊያን የምንዋጋው ለምንድን ነው ከተባለ የዳንን ሰዎች ስለሆንን ነው። Yes, positionally በአብ ቀኝ ተቀምጠናል። መጽሐፍ ቅዱስ ነው የሚሰጠን ይህንን ስልጣን። ከስራ አንጻር ግን እዚህ ያለን። ለዚህ ነው እዚህ ያሉ ከክፉ ጠብቃቸው ብሎ የጸለየው ጌታ ኢየሱስ። የሰጠኸኝን ጠበቅኳቸው፣ ከጥፋት ልጅ በስተቀር አንዱም ከእጄ አላመለጠም፣ ጠብቄያቸዋለሁ። አሁን እኔ ወደ አንተ ልመጣ ነው። በል አንተ በዚህ ዓለም ያሉትን ምን አድርጋቸው? ከክፉ ጠብቃቸው። አሁን ደግሞ ጳውሎስ ይመጣና በክፉ ቀን ጸንታችሁ መቆም እንድትችሉ መመከት ባለባችሁ አቅጣጫ መመከት፣ ጸንቶ መቆም ቢሆን ጸንቶ መቆም ስላለባችሁ እነዚህን የጽድቅ የጦር ዕቃዎች ልበሷቸው፣ ያዟቸው ይላል።
ያዳነን ጌታ ስሙ ይባረክ። አዎ፣ እግዚአብሔርን በፈጣሪነቱ ብቻ ሳይሆን ይህስ ፈጣሪ እንደሆነም እናምናለን፣ አዳኝ እንደሆነም ገብቶናል። ስለዚህ እንደ ዳነ ሰው መንፈሳዊውን ውጊያ እንዋጋለን። እንጸልይ። ሳምንት የመንፈስ ሰይፍን እናያለን። እንጸልይ።
ጥርጣሬ በር ነው ሁልጊዜ ለጠላት። እና ዛሬ እግዚአብሔር አንዱ እንዳንጠራጠር የተናገረን መዳናችንን፣ መጽሐፍ ቅዱስ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ነው የሚል። በክርስቶስ ያመኑ የዘላለም ሕይወት አላችሁ። በጣም ብዙ ጊዜ ለሽንፈት የሚዳርገን ይሄንን መተማመናችንን፣ በክርስቶስ ያለንን መተማመን በመሸርሸር ነው። እኛ ቆመን ጸንተን የምንቃወመው በቃ የሞተልን ጌታ ስላለ ስለዳንን ነው። እና ዛሬ ለክርስቲያኖች ለሁላችን አብረን እንድንጸልይ በጣም እፈልጋለሁ። ይህንን የመዳን ራስ ቁር ከፍ እንድናረገው። አድኖኛል ክርስቶስ። It's not about me፣ እኔ አይደለሁም፣ ዋጋ የተከፈለልኝ ሰው ነኝ። አንተ ማነህ ሲል እኔ አይደለሁም፣ ግን በክርስቶስ የዳንኩ ሰው ነኝ። በዚህ ትንሽ ለመጸለይ ነው የማስበው። እና ምናልባት በኦንላይንም የምትከታተሉን እዚህም ያላችሁ በመዳናችሁ እርግጠኛ መሆን ያልቻላችሁ ካላችሁ ትንሽ ወደ ኋላ ቀርታችሁ ብታነጋግሩን እንጸልይላችኋለን። አንዳንድ ሀሳቦች እንነግራችኋለን። ጌታን ኢየሱስ ክርስቶስን ስንከተል ስንቀበል እሱ የሰራውን ስራ ዳንን። በቃ በዛን ጊዜ ያ የመዳን እርግጠኝነት፣ ያ የመዳን እርግጠኝነት የውጊያችን ሁሉ መሰረት ነው። ጌታ ይመስገን። እግዚአብሔር በጣም ተናግሮናል። በር እንዳንከፍት የራስ ቁር ከሌለ በቃ በር ተከፈተ ማለት። በክርስቶስ ኢየሱስ ድኛለሁ የሚል የመዳን እውቀት፣ የመዳን እርግጠኝነት እንደገና እንዲያጥለቀልቀን እንጸልያለን። በመንፈሳዊ ሕይወት ልትበረቱ ስትሉ፣ ለማገልገል ስትነሱ፣ even ለመጸለይ እንኳን እጆቻችንን ለመዘርጋት እንኳን ስንነሳ የስንቶቻችንን confidence ነው የሚወስድብን ጠላት። እና በቃ ይወስድብናል። መጸለይ አንችልም፣ ከእግዚአብሔር ጋር መገናኘት አንችልም፣ ማገልገል አንችልም። በጣም ብዙ ነገራችንን ይወስደዋል። እና አንተ ማን ሆነህ ነው ነው፣ አንቺ ማን ሆነሽ ነው ነው። እኛ ማንም ስለሆንን ሳይሆን በክርስቶስ ኢየሱስ ስለዳንን ያቺ confidence እንዳትነጠቅ እንዳትወሰድ ነው እግዚአብሔር የሚፈልገው። ወታደር ሆይ በቃ ንቃ ነው እግዚአብሔር ዛሬ የተናገረን። ሄልሜት ደግሞ አርግ፣ የመዳን ራስ ቁር አርግ። ራስ ቁራችን የምንከለልበት የመዳናችን እርግጠኝነት። ጌታ ይመስገን። እንዴት ታድለናል! እንዴት ታድለናል! እግዚአብሔር አዳነን በክርስቶስ ኢየሱስ። እና ማንም ከዚህ በኋላ ከክርስቶስ ፍቅር ማንም ሊለየን እንዳይችል ተረድቻለሁ። እሱ እንዲሆንልን ጸልያለሁ። ተረድቻለሁ። ማንም ከክርስቶስ ፍቅር ሊለየኝ እንዳይችል ተረድቻለሁ። ከፍዬ ሳይሆን ተከፍሎልኝ፣ አሁን ለተነገረ ተከፍሎልኝ በክርስቶስ ኢየሱስ ድኛለሁ። ይሄ እውነት ውስጣችንን እንዲያጥለቀልቅ አስተሳሰባችንን እንዲይዝ ጸልያለን። ቆመን በእግዚአብሔር ፊት እግዚአብሔር በመንፈሱ እንዲረዳን አይኖቻችን እንዲከፈቱ። እርግጠኝነት የአይን መከፈትን ይጠይቃል። አይኖቻችን እንዲከፈቱ በእርግጠኝነት እንድንመላለስ አይኖቻችን ይከፈቱ። በዚህ ምሽት ጌታ እግዚአብሔር የተደረገልንን እንድናይ፣ እንደተከፈለለት ሰው እንድንወጣ እንድንገባ፣ ጌታ እግዚአብሔር ሆይ በእርግጠኝነት እንድንዋጋ፣ ማነህ ስንባል መልስ መስጠት እንድንችል፣ ይህንን ሄልሜት ከፍ አድርገን እንድንይዝ፣ እንድናጠልቀው፣ እንድናደርገው፣ አስተሳሰባችን በመዳን እንዲሞላ፣ በእርግጠኝነት እንዲሞላ፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ተብሎ እንደተጻፈ በዚህ እርግጠኝነት እንድንወጣ፣ እንድንገባ፣ እንድናገለግል ጸጋ ስጠን ጌታ። የውሸት ትህትና ከውስጣችን ይነሳ ጌታ። የውሸት ትህትናና ጥርጣሬ በጌታ በኢየሱስ ክርስቶስ ስም ከሕዝብ ላይ የተነሳ ይሁን። አንተ ያዳንከው ሕዝብ ምስጉን ነው ጌታ እግዚአብሔር። ምስጉን ነህ ተብሎ ለእስራኤል ብዙ ጊዜ እንደተነገረው ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? ምስጉን ነህ የኔ ወንድም፣ ምስጉን ነሽ የኔ እህት።
እግዚአብሔር ያከበረው ሰው ነህ። እግዚአብሔር ያከበረሽ ሴት ነሽ አንቺ። ምስጉን ነህ ተብሎ ለእስራኤል እንደተነገረው እግዚአብሔር እንደኛ ያዳነው ማን አለ? በእግዚአብሔር የዳነ እንደኛ አይነት ሰው ማን አለ? ክብር ለእግዚአብሔር ይሆን። ስላዳንከን እናመሰግንሃለን። በክርስቶስ ኢየሱስ የመስቀል ስራ ስለዳንን፣ የዘላለም ሕይወታችን guaranteed ስለሆነ ስላወቅን፣ መንፈስ ቅዱስ በውስጣችን ስለሚመሰክርልን፣ ቃልህ ስለሚመሰክርልን ጌታ እግዚአብሔር እናመሰግንሃለን። የምንተማመን ድፍረታችን የኛ ማንነት አይደለም። ድፍረታችን ጌታ እግዚአብሔር ሆይ የራሳችን ጽድቅ አይደለም። በእግዚአብሔር ማዳን ግን እንደፍራለን። በእግዚአብሔር ማዳን ግን እንተማመናለን። በእግዚአብሔር ማዳን እንወጣለን፣ እንገባለን፣ እንታገላለን፣ እንዋጋለን፣ እናገለግላለን፣ እንቆማለን በፊትህ። ክብር ላንተ ይሁን ጌታ እግዚአብሔር ሆይ። ዛሬ መተማመንና ድፍረት ላጡ ጌታ እግዚአብሔር ሆይ ይሄ መንፈስ እንዲያገኛቸው ጸልያለሁ። እግዚአብሔር አምላካችን ክብር ላንተ ይሁን፣ ክብር ላንተ ይሁን። አንተ ነህ ምክንያቱ ለሚጠይቀን ሁሉ፣ አንተ ነህ ምክንያቱ፣ አንተ ነህ ምክንያቱ። ድነሃል ስንባል አንተ ነህ ምክንያቱ። አንተ እንዴት እንደዚህ ልታስብ ቻልክ ስንባል አንተ ነህ ምክንያቱ። ኢየሱስ አንተ ነህ ምክንያቱ። ከፍ በል በሕይወታችን፣ ከፍ በል በኑሯችን፣ ከፍ በል በንግግራችን፣ ከፍ በል በሁለንተናችን። ኢየሱስ ክርስቶስ ባንዲራችን ከፍ አድርገን የምናውለበልብህ መታወቂያችን ኢየሱስ ክርስቶስ፣ የእኛ confidence የናዝሬቱ ኢየሱስ፣ በመስቀል ላይ የሞትክልን፣ ሕይወትን ያደልከን፣ የማንበቃውን ብቁ ያረከን ጌታ፣ የወደቅነውን ያነሳህን ጌታ ክብር ላንተ ይሁን። እናመሰግንሃለን፣ እንኖርልሃለን፣ እንገዛልሃለን፣ እንታገላለን፣ እንዋጋለን፣ እንወርሳለን። ጌታ እግዚአብሔር ሆይ እናመሰግንሃለን። ይሄን ትጥቅ ደግሞ ግጥም አድርገን እንድንወጣ ዛሬ ጸጋ ስጠን ጌታ እግዚአብሔር ሆይ። ምንም ነገራችን እስከማይታይ ግጥም አድርገን እንድንወጣ፣ እግዚአብሔር አድኖኛል፣ በእግዚአብሔር ድኛለሁ፣ እንደኔ የዳነ ማን አለ? የእግዚአብሔርን ማዳን ማን ቀመሰ? እግዚአብሔር መድኃኒቴ እያለ የሚኖር ሕዝብ አድርገን ጌታ እግዚአብሔር መድኃኒቴ እግዚአብሔር አዳነኝ ኢየሱስ በሚል ጌታ እግዚአብሔር ሆይ በዚህ confidence ተሞልተን እንድንኖር ጸጋ ስጠን። ክበር ጌታችን ሆይ፣ ክበር ጌታችን።